ሰላም ጤና ይስጥልን አድማጮቻችን፣ የሀገር ልጅ ወጋችን አሁን ጀምሯል። የዛሬው የሀገር ልጅ ወግ ፕሮግራም እንግዳዬ ጋዜጠኛ ከአንጋፋዎቹ አንዱ አብዱል ሰመድ መሐመድ ነው። ሰመዶ እንኳን ደህና መጣ።
እንኳን ደህና ቆየ በቄ።
ሰላም ነህ?
አለሁልህ።
አለሁልህ።
እስቲ አንጋፋዎቹ ስትል አሉ አንጋፋዎቹ
በጣም በጣም አንጋፋዎቹ ናቸው። እነሱ መካከለኛ
እነ አለምነህ ዋሴ፣ እነ ነጋሽ መሐመድ፣ እሸቱ እንኳን በእነሱ አታዩም፣ እንደነ ብርቱካን ሀረገወይን እነሱም actively ያው የሚዲያው የሬዲዮ ስራ ላይ ስላሉ እነሱ ጋር
እንደዛማ ካልክ ነጋሽ መሐመድ ሌሎቹን ካመጣም በጣም አንጋፋ የሆኑብን
ጉምቱ ልትላቸው የምትችላቸው እነሱ አሉ።
ሰላም ነህ?
እንዴት ነህ?
አለሁልህ። አብዱል ሰመድ መሐመድ እንዴት ነህ?
በጣም ሰላም ነው።
አብዱል ሰመድ መሐመድ ማን ነው ብለን እስቲ እንጀምር።
ያው ሚዲያ ላይ በሬዲዮ ጋዜጠኝነት ረጅም ጊዜ ሰራ፣ ቀለል ያለ ኑሮ የሚወድ፣ መርካቶ አካባቢ ተወልዶ ያደገ፣ ኢትዮጵያንም አፍሪካንም ዓለምንም በጣም በጥሩ ሁኔታ የሚወድ፣ ምናልባት ናይሮቢም ቢሄድ ካምፓላም ቢሄድ ልክ እንደ መርካቶ ወዶት ተቀላቅሎ ኖሮ መመለስ የሚችል ሰው እንደዛ።
ወደ ጋዜጠኝነት እንዴት መጣ?
High school እያለሁ mini media የሚባል ነገር አለ ነበረ። አሁን ይኑር አይኑር አላውቅም። ያኔ ግን በተለይ high school ኦች ውስጥ የተጠናከረ ሚዲያ እንትን ነበር። ልክ እንደ ምናልባት የዳግማዊ ምኒልክ ትምህርት ቤት በጣም ትልቁ ይመስለኛል በዚህ በ art ና በሚዲያ። አዲስ ከተማ ነው የተማርኩት። አዲስ ከተማ በነበርንበት ጊዜ በተለይ ከ11ኛ ክፍል በኋላ ያውና አለምነህ ዋሴን እና ነጋሽ መሐመድን ታዳምጥና በጣም passionate ትሆናለህ። የኢራቅን ጦርነት እነሱ በሬዲዮ ሲተርኩት መስማት፣ መንገድ ላይ ቆመ መስማት እጅግ በጣም የሚማርክ ነገር ነበርና የነሱ ተጽዕኖ ይመስለኛል። በተለይ ብርቱካን፣ ነጋሽና አለምነህ እኔ ላይ የነበራቸው ተጽዕኖ በጣም ከባድ ይመስለኛል። የነሱ ነገር ነው። ከዛ በኋላ mini media ገባው። ከዛ ከ high school በኋላ ወደ ቲያትር ትንሽ ተስቤ ነበር። 80ዎቹ አጋማሽ በኋላ 80ዎቹ ውስጥ ይሄ አማተር ክበቦች በጣም ብዙ ነበሩ።
ብዙ ነበሩ።
የጋዜጠኛም የ art ኡም እና ወጋገን ቲያትር የሚባል ክበብ ውስጥ ሰራ ነበር። አባተ መኩሪያ እሱም ቡድን ውስጥ እሰራ ነበር። ትንሽ ጊዜ ነው። ደብረ ያሬድ የሚባል ከዛ በኋላ ሜጋ ኪነ ጥበባት የተባለው እዛም በተወሰነ ደረጃ እሰራ ነበር። በአጋጣሚ ግን ኢትዮጵያ ሬዲዮ እሁድ ጠዋት የመዝናኛ ፕሮግራም ላይ ህይወት አራጌና ሳሙኤል ባዬ የሚባሉ ጸሐፊዎች ነበሩ። ከነሱ ጋር ዳንኤል ሙሉነህ አስተዋወቀኝና ዳንኤል ሙሉነህን ታውቀዋለህ እንግዲህ በአዲስ አበባ መዘጋጃ ቤት፣ እሱም እንግዲህ ረጅም ጊዜ የሰራ አርቲስት ነው፣ ከያኒ ነው። ከእሱ ነው እዛ ወስዶኝ ከእነሱ ጋር አስተዋወቀኝ። እሁድ ጠዋት ላይ ለበርካታ ጊዜ ጭውውቶች፣ ግጥሞች እና የተለያዩ ጽሁፎች እናቀርብ ነበር። እንደዚሁም ብዙ በአሁን ጊዜ art ኡም ላይ ሚዲያውም ላይ አሉ የሚባሉ ሰዎች የሰሩበት ለገዳዲ ሬዲዮ ጣቢያ ሜክሲኮ እነ ወይንሸት እነሱም እንደዚሁ ከእነሱም ጋር እንሰራ ነበር። እነሱ ጋር በነገራችን ላይ ያልረገጠ ሰው አለ ለማለት በጣም ከባድ ነው። ለገዳዲ ሬዲዮ የቅዳሜና የእሁድ ፕሮግራማቸው ላይ በርካታ ሰዎች ይሳተፉ ነበር። እነዛ ሰዎችን አሁን የተለያዩ መድረኮች ላይ መታያቸው ናቸውና እነዚሁ ሚዲያዎች ላይ መስራቴ ነው ወደ ጋዜጠኝነቱ የገፋኝ ብዬ አስባለሁ።
ቲያትር ቤት መድረክ ላይ የመተወን እድል አጋጥመዋል?
አንድ ጊዜ ብሔራዊ ቲያትር ላይ የፈለቀ አበበ የማር ውሃ ቲያትር ነበር። አላስታውሰው እንጂ በጣም የሚደንቅ የተቦጨቁ ገጾች የሚል በጣም የሚደንቅ ቲያትር ነበረውና official መድረክ አይደለም፣ የሆነ ዝግጅት ነው ብቻ። ብሔራዊ ቲያትር መድረክን ነው የረገጥኩት ቲያትር በማሳየት። ከዛ ውጪ ትንንሽ መድረኮች ናቸው። ብሔራዊ ቲያትር ያው ትልቁ ነው። እዛ ላይ ለአንድ ቀንም ቢሆን ተውኛለሁ። ፈለቀ አበበ ምርጥ ጸሐፊ፣ ምርጥ አዘጋጅ፣ እንደገና ደግሞ ልዕለ ኃያል ተዋናይ የምትለው ልጅ ነውና በሱ ቲያትር ላይ እጅግ በጣም አስደናቂ ገጸ ባህሪ ተላብሼ ተውኛለሁ።
ከዛ በኋላ አላገኘው
ከዛ በኋላ እድሉን አላገኘሁትም። ምክንያቱም ከዛ በኋላ ወደ ሬዲዮ በጣም እየተሳብኩኝ ስለሄድኩኝ እዛ ጋር ሙጭጭ አልኩኝና በዛው ቀረሁ።
ቋሚውን መቼ ነው ኢትዮጵያ ሬዲዮ?
90።
90 ላይ። የዛን ጊዜ ዜና ፋይል ነበር
እንዴ? ነበር። ዜና ፋይል እኮ እኔ elementary school እያለሁ ነበረ። እነ እነ ጋሽ ጌታቸው ናቸው፣ ጌታቸው ኃይለማርያም እነሱ ናቸው ጀመሩት የሚባለው ዜና ፋይልን፣ እነ ዳሪዮስ ሞዲ።
ነበር።
በእርግጥ ዳሪዮስ እና ጌታቸው እኔ ያኔ አልፏል አልነበረም። ዳሪዮስም እኔ ስገባ አልነበረም።
ኢትዮጵያ ዜና አገልግሎት ተቀይሮ እዛ ነበር የሚሰራው። እኛ የነ ብርቱካን የነ ዋጋዬ በቀለ ፍሬዎች ነን። እነሱ ምንድነው ኃላፊ በነበሩበት፣ ሌሎችን coach የሚያደርጉበት ሰዓት ላይ ነው እኛ የደረስነው። እነሱ ደግሞ በነ ዋጋዬ በነ ጌታቸው ኃይለማርያም coach ተደርገው ነው ወደዚህ የመጡትና እነሱን አልደረስኩባቸውም፣ ግን እነሱ ናቸው የጀመሩት። Almost የነ ዋጋዬ የመብቂያ ዘመን ላይ ነው የተጀመረው ዜና ፋይል።
ምን ታስታውሳለህ እስቲ ከዜና ፋይል? ከብዙ ጋዜጠኞች ጋር ስንገናኝ ዜና ፋይልን ለየት አድርገው ነው የሚያዩት። አሁን ብዙዎቹ ጓደኞቻችን እነ እሸቱን ብትወስድ፣ እነ ጌታውን ብትወስድ ስለ ዜና ፋይል።
ዜና ፋይል አንደኛ እንትን ነው፣ ጥሩ የሆነ የስራ ድባብ አለ። እንዳልኩ እኔ መርካቶ ነው ሰፈሬ፣ አዲስ ከተማ ነው የተማርኩት እና ትምህርት ቤትም ሆነ በግራ በቀኝ ግርግር ነው፣ ጩኸት ነው የሚሰማ። መስኮት ላይ ሆነ ወደ ታች ስታይ አውቶቡስ ተራ ነው የምታየው። አብነት ያው ገበያ ነው፣ ሁሉ ነገሩ መርካቶ ነው፣ ግርግር ነው። ለመጀመሪያ ጊዜ ዜና ፋይልን ስረግጠው እዚያ አቡነ ጴጥሮስ እያለ ማለት ነው፣ ያንን ገበያ ነው የሚመስለው። እዛ ጋር ቴሌክስ ይጮሃል፣ እዚህ ጋር የቢቢሲ monitor የሚቀረጽ አለ። በ short wave ነው የሚቀረጸው፣ ሽ የሚለው ከሬዲዮ ነው የሚቀረጸው short wave። እሱ ይከፈታል፣ እሱ ይቀረጻል። ወደ ስድስት type ጸሐፊዎች አሉ፣ እነሱ type ያደርጋሉ። በ pool ነገር ነው። በዚህ ወደ ስድስት ሰው፣ በዚህ ወደ ስድስት ሰው ይቀመጣል። መሀል ላይ editor ኡ ያኔ ዋጋዬ ነበረ፣ እነሱ ይቀመጣሉ።
ዋጋዬ በቀለ።
ዋጋዬ በቀለ በጣም ረጅም ጊዜ የሰራ ጋዜጠኛ ነው። እሱ በዚህ በኩል ከአንዱ ጋር ሲነጋገር፣ እሸቱ በዚህ በኩል ሲያወራ፣ ብርቱካን ስትስቅ ምናምን እነዚህ ነገሮች ነው የምትሰማውና ቅውጥ ያለ ክፍል ነበር ዜና ፋይልና በቃ ያ ነገር ነው መጀመሪያ የሚታየኝ። ምናልባት ያኔ ድምፁ የማይሰማው ብሩክ ነጋሽ የሚባል ጋዜጠኛ ነው። የእሱን ካልሆነ በስተቀር ሁሉም ሰው ሲንጫጫ ሲነጋገር ምን አለ ምን በዚህ በኩል ሰዓት ደረሰ ምናምን እነዚህ አይነት ግርግሮች መታይበት ነበርና መጀመሪያ impress ያደረገኝ ነገር እሱ እንደነበር ትዝ ይለኛል።
ደግሞ ያኔ በዲጂታልም አይደለም record የሚደረገው፣ edit የሚደረገው፣ የሚተላለፈው ራሱ በ reel ኡ ነው አይደል?
በ reel ነው። Reel tape የሚባል የሚጠቀለል አለ። ምናልባት አድማጮች የሚያውቁት ከሆነ የሚጠቀለል ነገር ነው። እሱ ላይ ነበር የሚቀረጸው። ዘመኑ ወደ ዲጂታል እየሄደ የነበረበት ጊዜ ነው በምዕራቡ ዓለም። እኛ ምናልባት እሱን ነገር ቴሌቪዥን ላይ ልናየው እንችል ነበር እንጂ አልነበረም። ኢትዮጵያ ውስጥ ዲጂታል የሚለው እንቅስቃሴ የመጣው ምናልባት ከ90ዎቹ መጨረሻ አካባቢ ወዲህ ነው እንጂ ከዛ በፊት ሁሉ ነገር በ reel ነው ይሰራ የነበረው።
ምን ተሰማውን እዛ መካከል ገባ? አንተ የመርካቶ ልጅ ነህ፣ እዛ ጋ ያለው ነገር አለ፣ ግርግሩ ምን አለ? በፍላጎት ነው የገባው ጋዜጠኝነት?
ጋዜጠኝነት በፍላጎት ነው። ዜና ፋይል በፍላጎቴ አይደለም።
ኦ እሺ፣ እሱ ነው።
ለመሰለህ እሑድ ጠዋት ላይ ነው የምሰራው የነበረው ብዬ።
አዎ፣ መዝናኛ ላይ።
ዝናሽ ማሞ የምትባል ጋዜጠኛ ነበረች። እሷ ነች በጣም ጓደኛችን፣ በጣም የምታቀርበን፣ እዛ ጋር ያለውን ኢትዮጵያ ሬዲዮ ውስጥ ያለውን ስሜትና ድባብ እንድንረዳ ያደረገችን እሷ ነች። ደጀኔ ጥላሁን አለ፣ እነሱ ናቸው አለቆች። ከዛ በኋላ ያው ገና ጉርምስና እድሜ ላይ ነው የነበርነው። ድምጻችን በጣም ወፍራም ነው። እኔ፣ ቢኒያም ከበደ፣ አዎ፣ በላይ በቀለ፣ የእናት ፋንታውቤ፣ ወይንሸት አስፋው፣ ነቢያት ገቢሳ፣ አበበ ፈለቀ፣ እነዚህ እነ ዳንኤል አሁን ኢቢኤስ ስፖርት አሜሪካ ላይ ይሰራል እና እኛንን ተሰብስበን ስንገባና የእነዚህ ልጆች ምርጫ ላይ ሰሎሜ ደስታ ራሱ ያለችበት ይመስል ለእኔ ነግራኛለች።
ቢኒም አብሯችሁ ነበር?
እንግዲህ ኮሪደር ላይ ስናገር ሰምታኝ ነው ይህን ልጅ መቅጠር አለብን የሚል ሀሳብ። ሰሎሞን ደስታ የሚባል ኃላፊ ነበረ። ብዙ ሰው አያውቀውም። ረጅም ጊዜ ነው ከሬዲዮ ዓለም ከወጣና ለሱ ሀሳብ አቀረበች። ከዛ ዝናሽ ማሞ ነው ትገባለህ ወይ ስትለኝ ደስ ይለኛል ነው ያልኳት። ከዛ በኋላ በጣም ደስታዬ የመዝናኛው ክፍል ባልደረባ ልሆን ነው የሚል ስሜት ነው የነበረኝ። ለምን እሑድ ጠዋትን በጣም ነው የምወደው። ቅዳሜ ከሰዓትን በጣም ነው የምወደው። ከ10 ከ9 እስከ 11 እነዚህ የመዝናኛ ፕሮግራሞች ናቸው። የኛ ስሜት እንዳልኩ እኔ art ላይ ነው የነበርኩት። ዜና passion ኔ ሊሆን ይችላል እሰራዋለሁ ብዬ ግን አስቤ አላቅም ነበር። እዛ ጋር ግን art ም ውስጥ ስለነበርኩኝ መጣጣም እችላለሁ የሚል ሀሳብ ነው የነበረኝ። ከዛ ገባን። እኔና በላይ በቀለን ወዲያውኑ ወደ ዜና ፋይል ነው።
ዜና ፋይል ላይ ከመድረሳችን በፊት እሁድ ጠዋት ላይ የምታስታውሰው ለመጀመሪያ ጊዜ ድምፅ አየር ላይ የተሰማበት ፕሮግራም ታስታውሰዋል?
የህይወት አራጌ ጭውውት። እንደውም እኔ እንትን ካፍቴሪያ ማለት አልችልም ነበር። ማለት እንግሊዘኛው ላይ ካፊቴሪያ ነው የሚለውና እኔ ካፊቴሪያ ነበር የምለውና እዛ ጭውውት ላይ እቺ ቃል አለችና በጣም ተደጋግማ ነው የምትለው። ከተቀርጸን ከወጣን በኋላ ሁሉ ካፊቴሪያ እያለች ስታበሽቀኝ ትዝ ይለኛል። እሷ ትዝ ላይላት ይችላል። ህይወት አራጌ ነች እንትን ያለችውና እሱን ነው ማስታውሰው በድምጽ ረገድ። በራሴ ስራ ረገድ ግን እኔ ባላቀርበውም ጥበበ ማለት ወፈፌ ምትል አንድ ግጥም ነበረች። ዳንኤል ሙሉነህ ነው ያቀረባት።
የራስ ነች?
የራሴ ግጥም ነች። እሷ አይ፣ ረጅም ጊዜ ርዕሷን ብቻ ነው አሁን ማስታወሳት።
ታስታውሳታለህ?
ብቻ ግን ሙዚቃ ወፈፌ ታደርጋለች ወይም ጥልቅ የፍቅር ስሜት ውስጥ ከታለች የሚል አይነት እሳቤ ያለው ግጥም ነውና እሷ በጽሁፍ ደረጃ መጀመሪያ ስራዬ ነች። እነዚህ ናቸው ሁለቱ።
ጣቢያችሁ አዋሽ 90.7 ኤፍኤም ላይ ነው። ከቀጥታ ስርጭት ውጪ በኢንተርኔት ለምታዳምጡን awashfm.net እንዲሁም በፌስቡክ ገጻችን live አዋሽ 90.7 ኤፍኤም ላይ ታገኙናላችሁ። በሰሜን አሜሪካ 71 28 32 89፣ በዩናይትድ ኪንግደም 03 30 33 32 65 33፣ እስራኤል 39 12 18 09፣ ጀርመን 30 13 88 00 67፣ ስዊዘርላንድ 44 55 10 05፣ ስዊድን 84 08 36 325፣ ኔዘርላንድ 20 26 21 944 እንዲሁም ደቡብ አፍሪካ 21 10 03 34 16 ላይ በነጻ በስልክ መስመሮቻችሁ ልታዳምጡን ትችላላችሁ። ሰመዶ፣ እስቲ ስለ ዜና ፋይል እናውራ።
እሺ።
ምን ይመስል ነበር? እስቲ ከዛ በኋላ ቅድም ገብተሃል፣ አይተሃል ነዋጋዬን። እስቲ አቶ ጥላሁን እናንሳና እናውራ። አቶ ጥላሁን በላይ።
አቶ ጥላሁን በላይ ያኔ እኔ ስደርስ የዜና ክፍል ኃላፊ ነበሩ። ዜናና መዋዕለ ዜና የሚባል ነገር ነበር። ዜና ማለት አዳዲስ ወሬዎች የሚቀርቡበት የክፍለ ጊዜ ነው። መዋዕለ ዜና ደግሞ ወቅታዊ ሪፖርት የሚባሉ አሉ። ማለት ሰሞንኛ ዜናዎች ተተንትነው በሰፊው የሚቀርቡበት ምናልባትም ከ30 ደቂቃ እስከ 1 ሰዓት የሚዘልቅ ነበር። ሌላ እነ ደምሴ ዳምጤ የነበሩበት የስፖርት ክፍል አለ። እሱም ዜናና መዋዕለ ዜና ውስጥ ነበሩ። ከዛ ባሻገር እንደ ቢዝነስ፣ ሚቲዮሮሎጂ እነዚህን የመሳሰሉ ዘገባዎች የሚቀርቡበት ነበርና እነዚህን ሁሉ ያስተባብሩ ነበር አቶ ጥላሁን።
በአሁኑ አደረጃጀት ዜናና ወቅታዊ እንደሚባለው ማለት ነው።
አዎ፣ ዜናና ወቅታዊ፣ ግን ያው መዋዕለ ዜና የተሻለ ግዕዝ ነው፣ ግን የተሻለ ይገልጸዋል። ዜናም ምንጩ ራሱ ግዕዝ እንደሆነ ይታወቃልና ይህንን ነገር ይመሩ ነበር። ዜና ላይ ያላቸው ፍቅር በጣም የጠለቀ ነው። ብዙ ልጆችን አስተምረውናል፣ sharp አድርገውናል። ከዜና አቀራረብ፣ ከዜና angle አመራረጥ፣ ከአጻጻፍ፣ ከ editing፣ ሌላው ቀርቶ ዜና ክፍል ውስጥ ገጽ ሲገለጥ ዜና አንባቢ ለምሳሌ አንዳንድ page ነው ይዞ፣ አንዳንድ ገጽ ነው ወረቀት ይዞ የሚመጣው፣ ዘርዘር ተብሎ ነው የሚጻፈው። ምክንያቱም ቀጥታ ስርጭት ላይ ምንም አይነት መደናገር እንዳይፈጠርና ዜና ወረቀት እንደዚህ ይዘህ አንብበህ ራሱ የምትቀይርበት መንገድ ልክ ቴሌቪዥን ላይ እንደምታየው አይደለም። ቴሌቪዥን ላይ ወደ ጎን ነው የምታደርገው፣ ይሄ ግን ገልበጥ ነው የምታደርገው እና ይህንን ነገር ሁሉ ያስተማሩን እሳቸው ናቸው። ዜና ክፍል ውስጥ ወረቀት እንዴት እንደሚቀደድ ጭምር በጥልቀት የመረመሩና የሚያሳውቁ ናቸው። ዝም ብለህ አትቀደውም ወረቀት። ምናልባት አንድ A4 A3 ደስታ ወረቀትን እንደዚህ አጥፈህ በጥፍር ጠርዝ ሰርተለት ነው የምትቀደው። እዛ ግን እንደዛ የለም። ጠረጴዛ አስደግፈህ እኩል አድርገህ ነው በጠረጴዛው የምትቀደውና sharp ሆኖ ይወጣል። እነዚህን እንትን ናቸው፣ ቀላል ነገሮች ሊመስሉ ይችላሉ፣ ግን አንተ ላይ የሚፈጥሩት ንቃትና ጥንቃቄ እጅግ በጣም ከፍተኛ ነበርና ከሁሉ ነገር የቋንቋ አጠቃቀም፣ የሰዋሰው አጠቃቀም፣ የቃላት አጠቃቀም እነዚህ ነገሮች ሁሉ በንቃት እንድናውቅ አድርገውናል። ከዛ እንግዲህ እሳቸው ናቸው ዋናው አውራው የነበሩት። ከእሳቸው ስር ደግሞ እነ ዋጋዬ በቀለ አሉ። በሁለት shift ነው። አንዱ shift ላይ ደግሞ እነ ንግስት ሰልፉ፣ ንግስት ሰልፉንም አውቃታለሁ፣ እነሱ ነበሩና እነዚህ ሰዎች ናቸው ይመሩት የነበሩ። ግን ጋሽ ጥላሁን እያንዳንዱን ነገር የሚያውቁ፣ ለሌላ ነገር ጊዜ የሌላቸው፣ ከሰኞ እስከ ሰኞ እዛው ታገኛቸዋለህ። ጠዋት አንተ ምናልባት ማለዳ የሚገባው ሰው ነው የሚቀድማቸው እንጂ ከሁሉም ሰው ቀድሞ አዋሬ ነው ቤታቸው። ከአዋሬ ተነስተው ቀጥታ እዚህ ይመጣሉ። ማታ ሁሉም ጋዜጠኛ ወደ ቤቱ ሲሄድ የ5 ሰዓቱን ዜና አንባቢ ብቻ ነው ትተውት የሚሄዱት። 3 ሰዓት ተኩል ነው የመጨረሻው የሚወጣው አቡነ ጴጥሮስ እያለ ማለት ነው። በቃ ማታ 3 ሰዓት ተኩል ነበር ከዛ ነቅለው የሚወጡት እንጂ እያንዳንዱን ነገር በንቃት የሚከታተሉ፣ መቆጣት ካለባቸው የሚቆጡ፣ ከቁጣቸው በፊት ግን አይናቸው ደም ይለብሳል። በቃ አንዳንድ ጊዜ መናገር ምናምን ሊያቅታቸው ይችላልና ያው የሚያውቋቸው እንደምንም አባብለው አሳስቀው ምናምን እንትን ይሏቸው ወዲያው ስለሚረሱም ጭምር ነው። ግን ጥሩ coach ነበሩ፣ ጥሩ አባትም ነበሩ ጋሽ ጥላሁን። በጣም አንረሳቸውም፣ ሁሌ እናስታውሳቸዋለን። ምናልባት አንድ ቀን ጌታሁን ንጋቱ እንግዳ ከሆነ እሳቸውን ብታነሳለት ከኔ የበለጠ በጣም በጥልቀት ይገልጽልሃል እሳቸውን ወይ እሸቱ ገለቱን፣ እነሱ በደንብ ይገልጿቸዋል።
አሁን ንግስት ሰልፉንና ዋጋዬን አንስተህልኛል። ብዙ ሰው ያስታውሳቸዋል ዜና ፋይል ላይ። እስቲ ንገረኝ ስለ ዋጋዬና ንግስት።
ወርቃማው ጊዜ ላይ የነበሩ ጋዜጠኞች ናቸው። ንግስት ሰልፉን ብዙ አልቆየችም ከኛ ጋር። ረጅም ጊዜ ቆየው ዋጋዬ በቀለ ነው። ከዛ ንግስት ሰልፉ ከሄደች በኋላ እነ ብርቱካን ናቸው ቦታው ላይ የመጡት። እያንዳንዱ ሰው የየራሱ እንትን ገጸ ባህሪ ነበረው። ንግስት ሰልፉ guide ታደርግሃለች። ስታነብ እንደዚህ አድርግ፣ እንደዚህ ሁን፣ እንደዚህ ሁን ትላለች። ዋጋዬ በቀለ ደግሞ ሊያስተምርህ የሚችለው ነገሮችን ቀለል አድርገህ እንድትረዳ። እኛ እዛ ጋር fresh ነን፣ 20 ዓመት የማይሞላን ልጆች ነን። እዛ ጋር መተን እንድንደናበር እንድንደናገጥ አይፈልግም። ስለዚህ እሱ ቀለል አድርጎ አንተ ነጻነት እንዲሰማ ግባና አንብብ ምናምን ይልሃል። ኢትዮጵያ ሬዲዮ ስቱዲዮ ግባና አንብብ የምትባልበት ቦታ አይደለም በመሰረቱ። በተለይ ሲነግሩ እነ ጌታቸው ኃይለማርያም 3 ወር 4 ወር ጋዜጠኞቹን ድምፅ አለማምደው የሚኮላተፉትን እስክሪፕቶ አስነክሰው ጮክ ብለህ አንብብ ትባላለህ። እስክሪፕቶ ትነክሳለህ። በተለይ ምላስ እጥፍ የሚልባቸው እንደ ረን ረ የሚሉ እንደዚህ እንደዚህ አይነት ድምጽ ያላቸውን ሰዎች ድምጻቸውን ለማስወጣት እነ ጌታቸው፣ ቴክኒሻን ደግሞ ያኔ ተካ ወልደ ሐዋርያትና ሌሎችም ነበሩ። እነ ንጋቱ ይመስለኛል፣ ጋሽ ንጋቱ ስሙን ካልረሳሁትና እነዚህ እነዚህ ሰዎች የነበሩበት ነው። እና ግባና አንብብ ሲልህ ዋጋዬ ነገሩን ማቅለሉ አይደለም፣ ግን አንተ ስሜት ውስጥ ምንም አይነት ክብደት ወይም ፍርሃት እንዳይሰማ ለማድረግ ነው እንጂ ግባና አንብብ ስላለህ አየር ላይ አትወጣም። ግባና አንብብ ስላለህ አትወጣም። ምናልባት አየር ላይ በመውጣት የኛ batch ፈጣኑ ይመስለኛል። ለምን ሁላችንም እዛው ሬዲዮ ላይ እንሰራ የነበርን ልጆች ነን። እነ ወይንሸት እነ የእናት ፋንታ ደግሞ ከኛም በላይ ጥቂት ዓመታት ቀደም ብለው በቴሌቪዥንም የተለያዩ ቲያትሮችን፣ ድራማዎችን ይዘው እየቀረቡ በደንብ ከሚዲያው ጋር የተዋወቁ ናቸው። በላይ በቀለም እንደዚሁ senior ነው። እዛ መዝናኛ ቅዳሜ ከሰዓት ላይ በደንብ ይሰራ። በላይ በቀለን የማያውቅ ሰው፣ በላይ በቀለ በጣም የሚገርም ድምጽ ያለው፣ ዜና ለማንበብ እሱና በልሁ ተረፈን የሚያክል articulate የሚያደርግ ድምጽ ከወንዶች አይቼ አላውቅም። በላይ በቀለና በልሁ ተረፈ፣ ከሴት ደግሞ ብርቱካንና ንግስት ሰልፉ በጣም የተለዩ ዜና አንባቢዎች ነበሩና የኛ batch ምንድነው ሬዲዮ ላይ ረጅም ጊዜ ወይም በአማተርነት በተሳታፊነት እየተለማመደ የቆየ ስለነበረ ነው ወዲያው የገባው። ቢኒያም ከበደ ያኔ በጣም ያለምነህ አድናቂ እንደነበር ይታወቃልና አለምነህን ሁሉ አስመስሎ መናገር ይችል ነበር። እንደውም አንዳንድ ጊዜ ይቆጣሉ ጋሽ ጥላሁን፣ ወደ ራስ ድምጽ መምጣት አለበት። የራሱ ቆንጆ ድምጽ አለው።
ቢኒያም አሁን የኢትዮጵያ ልጆች ቴሌቪዥን ባለቤት።
አዎ፣ አባባ ገብረሃናን እየሆነ ሁሉ አንዳንዴ ሲያቀርብ ትሰማዋለህና ያኔ ግን ያው ልጅነት ስለሆነ የሆነ የምትወደውን ጋዜጠኛ የምትወደው ድምጽ ይስብሃል እና እንደዚህ በቃ እነዚህ አይነት ነገሮችን እንድንገራና የየራሳችን ቀለም እንዲኖረን ያደረጉ ሰዎች ናቸው። ብቻ እነዚህ ሰዎችና ጥሩ coach አድርገውናል፣ ጥሩ አሰልጥነውናል ብዬ አስባለሁ።
እንደው መጀመሪያ ላይ የጻፍከውን ዜና ታስታውሷል? የመጀመሪያ ያነበብከውን ዜና ወይም የጻፍከውን በድምጽ በገባህበት ሰሞን የነበረ ነገር ምንድን ነው?
አላስታውሰውም። ያነበብኩት የመጀመሪያው ዝርዝር ዜና ከኢትዮጵያ ዜና አገልግሎት የመጣ ዋጋዬ በቀለ edit አድርጎት ይሄን ግባና ተቀረጽ ብሎኝ እንዳነበብኩ ትዝ ይለኛል። የዜናውን ይዘት ግን አላስታውሰውም። ምናልባት ግን የመጀመሪያው የራሴ ዜና የቦቴ ማህበር አባላት የሆነ በደል ደርሶባቸው የእነሱን ዜና ይመስለኛል መጀመሪያ የሰራሁት። አላስታውሰውም ግን።
ረጅም ጊዜ።
በጣም ረጅም። ይልቅ ለመጀመሪያ ጊዜ ክፍለ ሀገር የወጣሁበትን አጋጣሚ አስታውሳለሁ። ወርልድ ቪዥን የሚባል NGO ወደ እዚህ አንጾኪያ ገምዛ የሚባል ወደ ሰሜን ሸዋ አካባቢ አለና እዛ ለመጀመሪያ ጊዜ ከነሱ ጋር የወጣሁበትን አጋጣሚ አስታውሳለሁ። አንጾኪያ ገምዛ በዚህ በከሚሴም ትገባለህ፣ ብቻ ወደዚህ ሰሜን ሸዋ አካባቢ መኮ የምትባል ከተማ ውስጥ የልማት ስራ ነበራቸውና ያንን ስራ እንድንጎበኝ ለመጀመሪያ ጊዜ field የወጣሁት እዛ እንደነበረ ነው ማስታውሰው።
በስልክ?
በስልክ አልገባውም።
አልገባህም አንተ?
ያኔ ምንድነው አንደኛ እነሱም በስልክ እንድትገባ አይፈልጉም። ሰዎቹም ወስደውክ እዛ ያለውን ነገር በደንብ አይተህ interview አድርገህ ሰብስበህ መተህ እዚህ እንድትሰራ ነው የሚፈልጉት።
ያሳዩሃል። ፕሮግራም ትሰራላችሁ።
ሰፋ አድርገህ እንድትሰራና በቃ የመጀመሪያ field ኤ እሱ እንደነበር አስታውሳለሁ። በጣም ተመችቶኝ ምናምን ነው እንትን ያልኩት። ግን አንድ ማስታውሰው ነገር መሀል ሜዳ የምትባል ከተማ ሄድን። በነገራችን ላይ መሀል ሜዳ በጣም በጣም ደጋ ነው፣ በጣም ደጋ ነው። እና በምሽት ከደብረ ብርሃን ተነስተን ወደ መሀል ሜዳ ስንሄድ ደብረ ብርሃን እንግዲህ ምን ያክል ደጋ እንደሆነ ይታወቃል። ይሄኛው ደግሞ ከደብረ ብርሃንም ከፍ ያለ ቦታ ነው። እና በምሽት ስንሄድ የሆነ ጠፈር ላይ የምትሄድ ነው የሚመስለው። ለምን እንትኑ ከዋክብቱ ምናምን ዝቅ ወደታች ይሆኑብሃል። በጣም ከፍ ያለ ቦታ ነው። ከዛ እዛ ከደረስንም በኋላ ደግሞ በጣም ቀዝቃዛ ነው። እጅግ በጣም ቀዝቃዛ ነው። 3 4 ብርድ ልብስ ለብሰህ ነው የምትተኛው። ብርድ ልብሱ ራሱ በጣም ጥብቅ ነው፣ ስለሚሰገሰግ ውስጥ ገብተህ ራሱ ለመገላበጥ በጣም ነው የሚቸግርህ። ጠዋት ተነስተህ እኔ ያኔ በአጋጣሚ እንደተነሳው ቧንቧ ከፍቼ በጣም ነው ውሃው የሚቀዘቅዘውና ሙቅ ውሃ ተሰጥቶኝ ነው እጄን የታጠብኩት። በጣም ቀዝቃዛ ቦታ ነው። እሱን አስታውሰዋለሁ።
ሌላው ሰመድ በጋዜጠኝነትህ ህይወት ማልረሳው ወይም ብዙ ሰው የሚያስታውሰው ስለ ኢትዮ ኤርትራ ጦርነት ነው። እዛም ሄደ ነበረ። እንዴት ልትመረጥ ቻልክ ወደዛ ለመሄድ? የሄዳችሁት የተወሰናችሁ ጋዜጠኞች ነበራችሁ። እስቲ አስታውሰኝ ወቅቱን።
መጀመሪያ የኢትዮ ኤርትራ ጦርነት እንደፈነዳ ከሄዱት የኢትዮጵያ ሬዲዮ አባላት መካከል የመጀመሪያው በልሁ ተረፈ ነው።
ኦ በልሁ ነው የመጀመሪያው።
የመጀመሪያ በልሁ በዛ ሰዓት ተፈላጊ ሰው ነው። ድርጅቱም የኢትዮጵያ ሬዲዮ ውስጥም ትልቅ ቦታ ያለው ሰው ነው። የኢትዮ ኤርትራ ጦርነት ሳይታሰብ የፈነዳ ነገር ስለነበረ እንደዚህ አይነት senior ሰው ያስፈልግ ነበር። በነገራችን ላይ ተፈራ ዋልዋ ያኔ የመከላከያ ሚኒስትር ነበሩ እና የመከላከያ ሚኒስትር ሆነው የመስሪያ ቤታቸውን የስራ አፈጻጸም የአንድ ዓመት ሪፖርት ሲያቀርቡ እኔ ተመድቤ ሄጄ ነበር። ያኔ ጦርነቱ አልፈነዳም። ከዛ እሳቸው እዛ ማብራሪያ ሲሰጡ የሀገራችን የመከላከያ ሰራዊት አገሪቱን ለመከላከል ጠንካራ ብቃት አለው ብለው ተናግረው ነበር እና ያንን ዜና ሰራሁት። በነጋታው ወቅታዊ ሪፖርት ይሰራል። ያ ነገር ዜና ስትሰራ ግፋ ቢል 2 ደቂቃ ነው ዜና ፋይል ላይ በጣም ረዘመ ከተባለ 2 ደቂቃ ራስ የምታነበው አለ፣ እንደገና ድምጾች ታስገባበታለህ። ከዛ በነጋታው ነው ህዝባዊ ሰራዊት ባድመና ሸራሮን ተቆጣጠረ፣ ወረረ የሚል ነገር የተገለጸው። ያን ቀን የኔ ወቅታዊ ሪፖርት ሊቀርብ አልቻለም። ምክንያቱም መከላከያ ሰራዊቱ ጠንካራ ነው፣ ሀገሪቱን መከላከል መጠበቅ ይችላል ተብሎ የሻዕቢያ ሰራዊት ኢትዮጵያን ጥሶ ገባ እና በጣም የተሳከረ ነገር ነው የተፈጠረው።
ይችላል። ጥሶ ገባ የሚጣረስ ነገር ሆነ።
ስለዚህ አስደንጋጭ ነበር። በነገራችን ላይ ምናልባት መንግስት ውስጥ የነበሩት ሰዎች የነበሩትን ነገሮች ሊያውቁ ይችላሉ። ለመላዋ ኢትዮጵያ ግን ያ አጋጣሚ አስደንጋጭና ያልታሰበም ጭምር እንደሆነ ይታወቃል። ያኔ የሻዕቢያ ሰዎች ኢትዮጵያ ውስጥ የነበራቸው ቦታ ከኢህአዴግም የበለጠ ይመስል ነበረ። ብዙ እንቅስቃሴዎች ያደርጉ ነበረ። ተሰሚነታቸው ከፍ ያለ ነበረ። ኢትዮጵያ ውስጥ ያሏቸው ስራዎች ከሌሎች ኢትዮጵያውያን የተሻለ favor ይደረግ የነበረ፣ የራሳቸውን ባንክ እዚህ ለማቋቋም አክሲዮን እስከ ማሰባሰብ ሁሉ የጀመሩበትና Horn Africa ነው ምናምን የሚል ባንክ መስርተው ነበረ። ወዲያው ከሰመ ከጦርነቱ በኋላ እንጂ እነዚህ ነገሮች ያደረጉ ነበር። ወዲያው ግን ብዙ ነገሮች ወደ መሸማቀቅ ነው የሄዱት። ከዛ በኋላ እንግዲህ ያው ይሄ
ግን እዚህ ጋር የሚገርም መከላከያ ሚኒስትሩ ሻዕቢያ ሳትወር አንድ ቀን በፊት ነው የተናገሩት።
አዎ
ስለዚህ መረጃው ነበራቸው ማለት ነው።
ይኖራቸዋል ብዬ አስባለሁ። ምናልባት ያው እሳቸው የብአዴን አባል ናቸው።
አዎ
በኢህአዴግ ስልጣን ውስጥ ቁልፉ ቦታ የህወሓት ሰዎች እንደነበሩ ይታወቃልና ሲሲ ውስጥና ምናልባት የእነሱን ያክል መረጃው ላይኖራቸው ይችል ይሆናል። ግን ተፈራ ዋልዋም ያን የነበራቸው ቦታ በኢህአዴግ ውስጥ ትልቅ እንደነበር ይታወቃል።
ደግሞ የመከላከያ ሚኒስትሩ ናቸው።
መከላከያ ሚኒስትር ናቸው። ብዙ ትግል አድርገው ወደዚህ የመጡ ሰው ናቸው። ኢህአዴግ እንዲመሰረትም ትልቁ ድርሻ ከነበራቸው ከእንደነ አዲሱ ለገሰና ሌሎችም ህወሓት ውስጥ እንደነበሩ ሰዎች ሁሉ ትልቅ ቦታ የነበራቸው ሰው ናቸውና ያ መረጃ ሊኖራቸውም ላይኖር እኔ ይኖራቸዋል ብዬ አስባለሁ። የሆነ ሆኖ እንግዲህ ወደ ወረራው ተከሰተ።
መረጃው
ከጥቂት ጊዜ በኋላ በልሁ ተረፈ ነው ከኛ ጋር እየሄደው። የመጀመሪያዎቹን ጦርነቶች አይቷል በልሁ ተረፈ። ተኩስ ያለበት አካባቢ ሁሉ እስከ መግባት ደርሷል። ከዛ በኋላ ማን ነው የሄደው? ተፈሪ ለገሰ። ተፈሪ ለገሰ ሄደ። ከተፈሪ ለገሰ በኋላ ብርሃኑ ገብረ ማርያም ሄደች። አንቺ ነው የምንላት ብሬ። እና ብሬ ገብረ ማርያም እዛ እንግዲህ ጓደኛዬ ነች። እዛ እያለች እንደዋወላለንም ምን እንላለንም። በእነሱ በነብሬ ጊዜ ግን ምንድነው የሚዲያው አካላት ወደዛ ወደ ባድመ አካባቢ፣ actually ባድመ አይደለም፣ ወደ ባድመ መቅረብ የምትችልበት ያኔ እድል አልነበረም። ምክንያቱም የኤርትራ ጦር ባድመን አልፎ ሸራሮ የሚባል ወረዳ ንዑስ ወረዳ ናቸውና እዛ መጥቷል። ሸራሮ ላይ የመጨረሻው ወሰን ገምሃሎ የሚባል ትልቅ ከፍታ አለ። እዛ ላይ ነው ገምሃሎና ጓል ገምሃሎ የሚባሉ ተራሮች አሉ። ጓል ገምሃሎ ማለት የገምሃሎ ልጅ ማለት ነው፣ ሴት ልጅ እንደማለት ነውና እነሱን ይዟል። መሀል ላይ ሙት መሬት አለ። የኢትዮጵያ ሰራዊት ዋዕላ ንህቢ የሚባል ተራራ ላይ አለ። የንብ መዋያ እንደማለት ነው። እና እዛ ቦታ ላይ ነው የነበሩት። እና በቃ ከዋዕላ ንህቢ አታልፍም። የማንኛውም የኢትዮጵያ ጦር ወይም የኢትዮጵያዊ ከዛ ማለፍ አይችልም። ያን ካለፈ ሙት መሬት ላይ ነው። ከዛም ከዚህም ያይኋል። ስለዚህ ትመታለህ። እንደዛ ነው የሆነው። ስለዚህ እኔ ብሬን ቀይሬያት ህዳር ውስጥ ነው የሄድኩት።
ስንት ዓመተ ምህረት ማለት ነው?
91።
91።
አዎ። እንግዲህ እኔ በገባው ከ2 ቀን በኋላ እሷ ተመለሰች። ለማንኛውም ያኔ ተፈሪ ከመሄዱ በፊት ሌሎች ሰዎች ሂዱ ተብለው እምቢ ብለዋል። ታግደውም ነበር። ለምን አልሄደም
እምቢ ማለት ይቻላል?
እንግዲህ እንደ ስራ ግዴታ አትልም፣ ግን ያኔ ነገሮች ግልጽ አይደሉም። ልትሞት ትችላለህ። በተለይ ደግሞ በልሁ የነበረበት አጋጣሚ በጣም አደገኛ ነበር። ጦርነት ውስጥ ነው የነበረውና ልትሞት ትችላለህ። እነ በልሁም ሊሞቱ የሚችሉበት እድል ነበር። በእርግጥም መሞት የሚቻልበት እድል እንደነበረም እኔም በተግባር በተጨባጭ አይቼዋለሁ። ስለዚህ ሁለት ልጆች እምቢ አሉ። በዛ የተነሳ ከስራ ታገዱ። አንዱ በቡሬ ግንባር እንዲሄድ ነው። አንደኛው ደግሞ በዚህ በባድመ ግንባር እንዲሄድ፣ ሁለቱም እምቢ አሉ። ከዛ ተፈሪ ይሄደ። ከተፈሪ በኋላ ብሬ፣ ከዛ በኋላ እነ ነጋሽ ናቸው ማን ይሄድ ምናምን ብለው አስበው፣ ያው ያኔ ልጅ እግር ከአዲስ አበባ መውጣት ብዙ ፈልጋለሁ ምናምን ነገር፣ ጥሩ እየመጣሁም ነበር፣ ስራም ላይ እየጎበስኩ ነበርና ስለዚህ በቃ እሱ ይሂድ ምናምን አሉ። ትሄዳለሁ ያሉኝ፣ በደስታ ነው የተቀበልኩት።
አልፈራም?
አልፈራውም።
ንገረኝ። ጉዞ ምን ይመስል ነበር?
ብርቱካን ደግሞ ምንድን ነው ብዙ መረጃዎች አጣርታለች። እዛ ስለነበረው ጋዜጠኞች የት ነው የሚቀመጡት፣ ለአደጋ ይጋለጣሉ የሚለውን ነገር በደንብ አጣርታለች። እና እሷ ነች የነገረችኝ ምንም ችግር እንደማይገጥመኝ፣ የት እንደምሆን፣ ጦርነት ውስጥ ልገባ እንደማልችል ጭምር፣ እንደመጣውም ጦርነት ውስጥ መግባት እንደማልችል በደንብ ነው ያኔ ያየሁት። በነበረው ሁኔታ ጋዜጠኛው ከዋዕላ ንህቢ አያልፍም። ዋዕላ ንህቢ ድረስ ደግሞ የሚመጣ ቢመጣ ቢተኮስ ቢተኮስ ከባድ መሳሪያ ነው። እሱም ደግሞ አይተኮስም። ግን ምናልባት በነብሬ ጊዜ አንድ አጋጣሚ ተፈጥሮ ነበረ። ይቺ ገምሃሎ የምትባለዋ ተራራ ሸራሮ ከተማን በደንብ ግልጥ አድርጋ ታሳያለች። እና እዛ ጋር ያለው አስተኳሽ ሸራሮ ያለውን እንቅስቃሴ ተናግሮ ማስደብደብ ይችላል በከባድ መሳሪያ። ስለዚህ ሸራሮ ላይ ሰው አልነበረም። ሸራሮ የነበረው ሰው ከሸራሮ የሆነ ርቀት ሄዶ ዝባን ገደና የሚባል ቦታ ላይ እንደ መጠለያ ቦታ ነው፣ እዛ ሰፍሯል። እና እነ ብሬ ሀዲሽ ካሱ ነው የሚመራው። ያን የኢትዮጵያ ዜና አገልግሎት ስራ አስኪያጅ ነበር። እሱ ነው እዛ ግንባር ያለውን ቡድን ወደ 10 ምናምን ሰው ነው የሚጠረንፈው ወይም የሚመራው እሱ ነበር።
የቴሌቪዥን ጋዜጠኞችም አሉ።
ቴሌቪዥን አለ፣ ሁሉም የኢትዮጵያ ዜና አገልግሎት፣ ዋልታ፣ አዲስ ዘመን ፕሬስ ከምትለው አዲስ ዘመን ላይ የነበሩ ሰዎች ናቸው ያሉት። እና ዝባን ገደና ደርሰው ሲመለሱ በሸራሮ አስፋልት ነው የሚሄዱት፣ መንገድ ነው የሚሄዱት፣ ጥርጊያ መንገድ ነው። ነጫጭ መኪና ነው የያዙት። ጦር ሜዳ ላይ ነጭ መኪና መያዝ በጣም አደገኛ ነው። ትከሸፋለህ ይባላል። አረብኛ ቃል ይመስለኛል፣ ትግርኛም ይጠቀሙታል። መታየት ማለት ነው። ተወደደም በርቀትም ይታያል። ስለዚህ በዛ መንገድ ሲያልፉ ታዩ። ከዛ በኋላ ተተኮሰባቸው። ከመኪናቸው ዘለው ወርደው ተበታትነው በጣም ረጅም ሰዓት ተደብድበዋል።
ግን አንድም ሰው አልተጎዳም። ፈጣሪ ሲረዳቸው አንድም ሰው አልተጎዳም። ከዛ እንደምንም ያ ሲረጋጋ መተኮሱን ሲያቆም የሻዕቢያ መድፍ ወደ መኪናቸው ተሰብስበው ገብተው አይ አላገኙትም።
መኪናውን አላቃጠሉም።
ምን መሰለህ አሁን ሲተኮስ አስተኳሹ ያያል አይደለም? በዚህን ያህል ሜትር በእንደዚህ አይነት ያው በሆነ ፊዚክስ ተኮስ ይባላል፣ ይሞክራል።
የሚሰሩት አለ ወታደር
በዚህን ያህል ሜትር ቀንስ ይባላል። ይሄ ደግሞ እንቅስቃሴ ላይ ነው። እንቅስቃሴ ላይ ያለን ነገር በደንብ accurate ለመሆን በጣም አስቸጋሪ ይመስለኛል። ከዛ በኋላ ወደ አካባቢ በነገራችን ላይ ጫካ አለው። ያው በበጋ ወቅት እንትኑ ቅጠሉ ይረግፋል እንጂ ስለዚህ ጫካው ሸጡስ ምናምን እየገቡ መኪኖቹም ተረፉ፣ ጋዜጠኞቹም ተረፉ።
ጫካው አለ።
ከዛ በኋላ አመለጡ። ይሄን አጋጣሚ እንግዲህ ብሬ እዛ ከደረስኩ በኋላ ነግራኛለች። እኛ በነበርንበት
ሲነግር ግን አልፈራህም? እንደዛ አይነት ነገሮች
አደንግጫለሁ። እንደዚያ ነገር ይከሰታል ብዬ
አላሰብኩም። ከዚህ ስትሄድ አሁን ሰላም ነው ቆይ ከኋላ ሆኜ ነው የምዘግበው ብለን ሄድከው።
ደግሞ ከዛ በፊትም ትግራይ ሄጃለሁ። አጋጣሚ አክሱም ሄጃለሁ እና ባልመለስ ሁሉ ደስ ይለኝ ነበር።
ወደው
አክሱምን በጣም ነው የወደድኩት። ትግራይን በጣም ነው የምወደው። ቦታው በጣም ነው ደስ የሚለኝ። ሰዎቹ በጣም ነው የሚያምሩት። በጣም ደስ የሚሉ ሰዎች ናቸውና ያኔ አውቀዋለሁ። አሁንም ሽሬም ሲሄድ ወይም ወደ ባድመ ግንባርም ሲሄድ እዛ ጋር አክሱም ላይ ያየሁትን ማህበረሰብ እንደማገኝ እርግጠኛ ስለነበርኩኝም ደስ ይለኛል። እንዳልኩ ደግሞ የአዲስ አበባ ልጅ ነኝ። ከአዲስ አበባ ወጥቼ አላውቅም። ስለዚህ ሁልጊዜ በወጣ ደስ ይለኝ። በጣም ብዙ ቦታ ነው የሄድኩት። በነገራችን ላይ በጣም ብዙ ጊዜ field ወጣ ነበር፣ መውጣት ስለምወድ ማለት ነው። የሄድን ቀን ልክ ሽሬ ነው ያው የጋዜጠኞች ማዕከሉ፣ የጦር ሰራዊቱ ማዕከል ሽሬ አይደለም። ከሽሬ 70 ኪሎ ሜትር አዲ ሀገራይ የሚባል ቦታ አለ። እነ ሳሞራ ዩኑስ የሚገኙበት እዝ እዛ ነው የነበረው። የጋዜጠኞቹ እዝ ግን የነበረው ሽሬ ነው። ለመሰረተ ልማት ሲባል ነው። አዲ ሀገራይ እንትን አታገኝም፣ ስልክ አታገኝም። ሽሬ ስልክ ታገኛለህ። ዜናም በምታስተላልፈው ምንም ብትለው ከአዲስ አበባ ጋር የምትገናኘው ከሽሬ ጋር በሽሬ በኩል ስለነበረ ነው። እና ሽሬ እንደገባን አንድ ሚኪ የሚባል ተንኮለኛ ልጅ ነበር። የኢቲቪ ጋዜጠኛ ሚካኤል ምንአሴ የሚባል ጓደኛችን ነው። እና አንዳንድ ጊዜ ያው ምንድነው ሰውን አስደንግጠ mood መያያዝ ምናምን አለ አይደለ? እንደዛ እያደረጉ ሊያስደነግጡን ሞክረው ነበር። ከኛ በፊት የሄደውን ቡድን እንደዛ አድርገው ከዛ በኋላ እንትና እኮ እንደዚህ ሆነ፣ እንትና እኮ እንደዚህ ሆነ እየተባለ ይሳቃል። እና አጋጣሚ መብራት ጠፍቶኛል፣ ሻዕቢያ መጣች ምናምን ብሎ እነሱ ወንበር ስር ገቡ። እኛ ያው ብርቱካን ብዙ መረጃ ሰጥታናለች። ስለዚህ ምንም ስቀን ያለፍ ነው። ያኔ እኔና መክበብ ሸዋ ነን አብረን ሄድ ነው። መክበብ ሸዋ አሁን ቪኦኤ ላይ አማርኛው ላይ ይሰራል። ያኔ ኢትዮጵያ ሬዲዮ የኦሮምኛ ጋዜጠኛ ሆኖ ይሰራ ነበር። ከሱ ጋር ነው የሄድነው። ከዛ በኋላ ቀስ ብሎ እዛ ያለው ልጆች መጡ። እነሱም actually የተወሰኑ ልጆች ወደ በረሃው ሄደው ነበር፣ ወደ አዲ ሀገራይ ምናምን ሄደው ነበር። ከዛ መጡ። እኛም እንድንለማመድ አደረጉን። ከነ ሀዲሽ ካሱ ጋር እንግዲህ የኢትዮጵያ ዜና አገልግሎት ስራ አስኪያጅ ከነሱ ጋር ቢራ እየጠጣን አብረን ትግርኛ እየጨፈርን ነው አምሽተን የነበረው። እና ከዛ በኋላ ያው ብሬም ሄደች፣ እኔም እዛ ወደ ገጠሩም እየሄድን እንሰራለን። በጣም ብዙ ቦታዎች እንዞራለን። ልክ ምንድነው አንዱ የጋዜጠኛ ቡድን ሽሬ ነው፣ አንደኛው አክሱም ነው፣ አዲግራት አካባቢም የነበረ ይመስለኛል። አንደኛው ቡሬ ነው። የኛ ምዕራባዊ ዞባ የሚባለውን ነው የሚሸፍነው።
ዞን እንደማለት ነው።
ዞን በትግርኛ ዞባ ዞን ነው። ሽሬ ነበር ማዕከሉ ያኔ። አሁን ነው ሰሜን ምዕራብና ምዕራብ ተብሎ ሁመራና ሽሬ ላይ የሆነው። ያኔ ሁመራ ምናምንም ሁሉ በሽሬ ስር ነው። ወደዛ ባንሄድም እስከ አዲስ ጸጸር ምናምን ሄደን ነው። በዚህ በኩል ደግሞ ማዕከላዊ ዞን የሚባለው ከአክሱም ጀምረ አድዋ፣ ሰለክለካ፣ ውቅሮ ማራይ እነዚህ ቦታዎች ያጠቃልላል። እነ ራማ ምናምን እነዚህን ሁሉ ቦታዎች ያጠቃልላል። እና እኛም እስከ ውቅሮ እስከ ሰለክላካ ድረስ እየሄድን እንትን እንል ነበር፣ እንሰራ ነበር። እና ያ ቦታ የጦርነት ቀጠና ነው። ሁሌ ጦርነት አለበት ተብሎ የሚታሰብ ነው። ግን በወቅቱ ምንድነው ኢትዮጵያ ጦርነት ውስጥም ብትሆን የልማት ስራዎቿን አልተወችም፣ ህዝቧን በልማት ከፍ ለማድረግ እየተንቀሳቀሰች ነው የሚለውን ነገር ማንጸባረቅ ስለነበረብን የተለያዩ ወረዳዎች ላይ እየሄድን active ውጊያ ወይም active military የወታደራዊ እንቅስቃሴ ከሌለ እነዚህ ነገሮች መስራት ነበረብን።
ህዝቡ ይሰራል።
አዎ፣ ደግሞ እዛ አካባቢ ያለው ሰው በጣም የሚገርም ነው። ትግራይ ላይ በነገራችን ላይ ትግራይ ደኑ ተጨፍጭፎ የተጋለጠ መሬት የነበረው ከጊዜ በኋላ ግን ማገገም እንዲችል ተደርጓል። ይህም ደግሞ እዛ ያሉት ሰዎች እንትን ነው፣ የእነሱ የስራ ውጤት ነው። ብዙ ተራሮች ለምተዋል። ያኔ የልማቱ ጅማሮ የነበረበት ጊዜ ነው። ችግኞች ሲተከሉ እንሄዳለን። ግብር ሲሰበሰብ ሁሉ፣ ግብር ይህን ያልተሰበሰበ ተብሎ ሁሉ ሄደን ያንን ነገር እንዘግብ ነበር። ማንዘግበው ነገር አልነበረም። አሰራ ስለሚባል የዘይት አሰራር ሁሉ ወደ መደባይዛና የሚባል አካባቢ አለ። ወደዛ ሁሉ ሄደን እዛው ሽሬም አሰራ ዘይት ነው፣ በጓዳ ሰራሽ ዘይት ነው ወይም ምን የጎጆ ኢንዱስትሪ እና በግመል ነው የሚጨመቀው እና በጣም የሚጣፍጥ ምግብ የሚሰራበት ነው።
ጎጆ ኢንዱስትሪ።
ሽሬ አካባቢ በአሰራ ዘይት ነበር ምግብ የሚሰራውና የሽሬን ምግብ ቀምሰህ፣ እንደውም እኔ ኢትዮጵያ ውስጥ በጣም የምወዳቸውን ምግቦች የቀመስኩት ሽሬና ጋምቤላ ይመስለኛል። እነዛ አካባቢዎች ላይ የበላኋቸውን ምግቦች ጣዕማቸው አይረሳኝም፣ በጣም ይመቸኝ ነበርና anyway እነዚህ ነገሮች ሁሉ ትሰራለህ፣ ልማቱ ምኑን ሁሉን ነገር መሸፈን ነበረብህ። እንደዛ ነበር የምናደርገው።
ከዚያ የሆነ አጋጣሚ ተፈጠረ።
አዎ።
አንተም ተመታህ።
አዎ፣ ምን መሰለህ እንግዲህ 90 ላይ ነው፣ 89 ይመስለኛል፣ 90።
90።
የሻዕቢያ ጦር ወረራ የተባለው ግንቦት ውስጥ።
ግንቦት ውስጥ።
ከዛ በኋላ ያው የዲፕሎማሲውም የምኑም የምኑም ነገር እየተሳካ አልመጣም። የበለጠ እየተካረሩ በዲፕሎማሲውም መድረክ ከኢትዮጵያ ይልቅ ኤርትራ የበላይነት እየያዘች መጣች። ስለዚህ የኢትዮጵያ መንግስት የነበረው አማራጭ ወደ ጦርነት ገብቶ ተያዙ የተባሉትን ቦታዎች ማስለቀቅ ነው የነበረው። ስለዚህ ጦርነት ተጀመረ። ጦርነቱ የተጀመረው እኛ በነበርንበት ግንባር ነው፣ በባድመ ግንባር። በተለይ ደግሞ ገዛ ገረላሴን ማስለቀቅ ነው። ገዛ ገረላሴ ገብረስላሴ ቤት ማለት ነው። እና እዛ ጋር አንድ የሆነች ጉብታ አለች። ያ የሻዕቢያ የህዝባዊ ግንባር ይዞታ ነው። ያንን ማስለቀቅ ነው። ስለዚህ እኛ ህረት የሚባል ቦታ ላይ ነው ያደርነው። ከኛ ትንሽ ገፋ ብሎ ነው እግረኛው ወታደር የመጨረሻው ምሽግ የሚገኘው። ሌሊቱን ሲጓዙ ነበር። እኛም ውጭ ነው ያደርነው፣ ሜዳ ላይ ነው ያደርነው፣ ከዋክብት እያየ ጨረቃን እያየ ምናምን። እና እስከዛ ሰዓት ድረስ እኛ አንደኛ ጦርነቱ አይነካንም፣ ሁለተኛ ጦርነት ለኛ ጨዋታ ነው። ብዙም እንትና ድንጋይ እንደመወራወር ነበር የቆጠር ነው።
የመሰለ
እና ግን የቀፈፋቸው ሰዎች ነበሩ። አንደኛ ኃይሉ ለገሰ ነው። ኃይሉ ለገሰ የቲቪ ካሜራማን ነው። ፋሲካ ላይ ይሞሸራል። ያችን ሳምንት ቢያልፋት ኖሮ ወደ አዲስ አበባ ይመለስ ነበር። ጥር 29 ነው 91። ሌላው ዘውዱ የሚባል ልጅ የቲቪ የፕሬስ ካሜራማን፣ እሱም ብዙ የቆየ እዛ ጋና ሰው ይቀየርላል ተብሎ እየጠበቀ የሚገኝ። ሶስተኛው ዋሲሁን ነው። እሱ ደግሞ ጦርነቱ ሊጀመር ስለሆነ ኃይል ተጨማሪ ኃይል ያስፈልጋል ተብሎ በረዳት ካሜራማንነት የመጣ ነው። ሁለት ረዳት ካሜራ ማን እና አንድ ዋና ካሜራ ኃይሉ። ዋሲሁን ምናልባት ያኔ ሶስተኛ ቀኑ ምናምን ነው ወደዛ አካባቢ ሲመጣ ማለት ነው። ስለዚህ ጥር 28 እዛ ህረት ላይ አደረን። ልክ ጥር 29 ንጋት ላይ ነው ጦርነቱ የተጀመረው። 12 ሰዓት ከ35 ላይ ነው የመጀመሪያውን መድፍ የኢትዮጵያ ጦር የተኮሰው።
አይ የኛ ጦር ነው የተኮሰው የመጀመሪያው።
አዎ የኛ ጦር ነው የተኮሰው። ያው የኤርትራ ጦር ለድጋሚ ወረራ ሲመጣ ራሳችንን ተከላከልን ተብሎ ተወራ እንጂ የኛ ጦር ነው የጀመረው። አዎ ያኔ ምንድነው ሌሊቱን ሙሉ እግረኛው ጦር ወደ ፊት እየተንቀሳቀሰ እየሄደ ነበር። የሻዕቢያን ምሽግ መስበር ነበረበት። ስለዚህ መጀመሪያ እግረኛ ጦርን ታስጠጋለህ። ከዛ በኋላ ለእግረኛ ጦርህ እዚህ ያለው ከባድ መሳሪያ ሽፋን ይሰጣል። የጠላት ጦር ቀና ብሎ የመጣበትን ነገር እንዳያይ ታስጎነብሰዋለህ፣ እንዳያይ ታደርጓለህ። ስለዚህ ትተኩሳለህና እኛ ጋር የነበረችው ቢኤም ይመስለኛል የተኮሰችው፣ ወይም ወደ ጎንም የሆኑ ባትሪ የሚባል አለ መድፎች ያሉበት area ነው። እነሱ ይመስሉኛል የተኮሱት። ብቻ 12:35 ላይ ያው ምዕራብ ነው ያ አካባቢ። ስለዚህ ቶሎ አይነጋም። ምናልባት ሀረር ቢሆን 12:35 ቀወጥ ያለ ፀሐይ የደመቀበት ሰዓት ሊሆን ይችላል። ያኔ ገና ሊነጋጋ ሲል ነው ተኩስ ተጀመረ። ከዛ በኋላ ሻዕቢያም የመልስ ምት መስጠት ጀመረ። እኛ የነበርንበት ቦታ በአጋጣሚ የተኛንበት ሜዳ ነው።
ግን ውጊያው ሲጀመር ወደ ሆነ ቦታ ጋር እንትን አሉንና ወዲ ቡርዣ የሚባል ሰው የሚመራው የከባድ መሳሪያ ምድብ ነው። እዛ ጋር ተሳቢ መኪና አለ። ተሳቢ መኪና ላይ ምን እንዳለ አናውቅም በሰዓቱ። ግን ለቢኤሙ የሚሆኑ ቅንቡላ ወይም ጥይት ነው የያዘው። ትልልቅ ጥይት የመድፍ የከባድ መሳሪያ የቢኤም ነው። በአንድ ጊዜ እስከ 40 የሚተፋ እንትን ነው እና በጣም ነው እንትን የሚለው። እና በዛ ቀዝቃዛ ሰዓት ራሱ የዛ ቢኤም የሚተኩሰው ጥይት ወላፈኑ አካባቢውን እንዴት እንዳጋለው ልነግርህ አልችልም። በጣም ነው የጋለው። እኛ 10 ምናምን ነን፣ 14 ነን። ያኔ በነገራችን ላይ ሀዲሽ ካሱ እኛ ጋር አልነበረም። ያኔ ሀዲሽ ካሱ ተቀይሮ ፍጹም አለም የሚባል እዛው ኢትዮጵያ ዜና አገልግሎት የሚሰራ፣ በነገራችን ላይ እነዚህ ሰዎች የተመረጡት በትግልም ስላለፉ ጭምር ነው። ሀዲሽ ካሱ ታጋይ ነው። አዎ፣ ደርግን ለመጣል በተደረገው ትግል ውስጥ የተሳተፈ ሰው ነው። አካባቢውን ያውቀዋል። ምዕራባዊ ትግራይ ደግሞ የህወሓት እንቅስቃሴ የተጀመረበት አካባቢ ስለሆነ ስፍራውን በደንብ ያውቁታል። ስለዚህ ቦታውን ስለተለማመዱት ነው፣ በሌላ አይደለም የተመረጡት። ፍጹም አለምም እንደዚሁ በትግል ዓለም ያሳለፈ ነው። አካባቢውን በደንብ ያውቁታል። ጦርነት ምን እንደሆነ ያውቁታልና ለእኛ ምናልባትም እኛን guide ሊያደርጉን ይችላሉ ከሚል እሳቤ የተመረጡ ሰዎች ናቸውና ፍጹም እንደ ሀዲሽ በጣም ቀልጣፋ አልነበረም። Anyway ያኔ እሱ ነው እየመራን እዛ ቦታ የገባ ነው እና 10 ምናምን ለቁጥጥርም በጣም አስቸጋሪ ነው። 14 ሰው ከከተማ የመጣ፣ ጦርነት ምን እንደሆነ የማያውቅ አይደለም፣ በቆሎ ሲጠበስ ራሱ
ጧ ሲል የሚደነግጥ።
አዎ፣ እንደዛ አይነት ሰዎች ነን የተሰበሰብነው እና ይህንን manage ማድረግ በጣም ከባድ ነው።
ከባድ ነው፣
Anyway ወዲ ቡርዣ ነው እዛ ጋር ያለውን የሚመራው፣ ግን እሱ ስራ ላይ ነው። ወዲ ቡርዣ እዛ አካባቢ ያለ አንድ መኮንን ነው።
የኢትዮጵያ ወታደር ነው።
አዎ፣ ወዲ ቡርዣ ነው፣ የቡርዣ ልጅ ማለት ነው።
Okay፣ ስሙ ነው ወዲ ቡርዣ።
ወዲ ቡርዣ ያው ትግል ላይ ስትሆን ስም ይሰጣል።
ስም ይሰጣል። እሺ።
እና ወደኛ ትኩረት ሊያደርግ አልቻለም። ምክንያቱም ስራ ላይ ነው ሰውዬ፣ ለሀገር እየተዋደቀ ነው። ለሀገር እዛ ጋር ሰው እየጣለ ነው። ስለዚህ እዚህ ጋር እኛ ሲቪሎች ነን፣ እኛን ሊቆጣጠር አይችልም። ራሳችንን ችለን ነው መንቀሳቀስ የነበረብን መጀመሪያው ነው። የኛ ቡድን ደግሞ እሱ ላይ ነው ተንጠልጥሎ የነበረው። ብቻ የነበርንበት ቦታ ትክክል አልነበረም። ለምን ከዛ የህዝባዊ ግንባር ጦር መልስ መስጠት ጀመረ እና መጀመሪያ ከኛ እያለፈ አዳዋላ የምትባል ቦታ አለች። እዛ እንደውም ማርያም ቤተክርስቲያን አለች። ወደዛ ነበር የሚተኩሰው። እኛን እያለፈ ይኸውልህ የሻዕቢያ እንትን አለፈች ምናምን እያልን ሁሉ እንሳሳቅ ነበር። ያኔ
ጥይቱ ሲያልፍ
መኮንን በዛብህ የኢትዮጵያ የፋና ጋዜጠኛ አብረን ነበር። ዮሐንስ ገብረ እግዚአብሔር አሁን ዶቼ ቬሌ ይሰራል። እሱም ከኛ ጋር ነበር። መንግስቱ አበበ በቅርቡ ከዚህ ዓለም በሞት የተለየው አዲስ አድማስ ሲሰራ የነበረው ያኔ የአዲስ ዘመን ጋዜጠኛ ነበረ። ነጋ ዘርኡ፣ አቦ ብዙ ናቸው እንግዲህ እንዳልኩ ብቻ ብዙ ነበር እና እኛን እዛ ጋር መቆጣጠር ተሻለ በቀለ አሁን የትግራይ ቴሌቪዥን ስራ አስኪያጅ መሰለኝ፣ ያኔ ኢቲቪ የትግርኛ ክፍል ኃላፊ ነበርና ይህን መቆጣጠር በጣም ከባድ ነው። ስለዚህ መጀመሪያ ምንድነው ለሻዕቢያ ጀርባውን የሰጠ ጉብታ አለ። እዛ ላይ ተሰበሰብን።
አዎ፣ ጉብታው ላይ ወጣችሁ እናንተ?
አዎ። ከዛ ያማ ጥሩ ነበር፣ ጀርባውን ነው የሰጠው፣ አንታይም።
እሺ።
አይ ይሄማ እንትኑ በ gravity ወድቅና ይመታችኋል። ስለዚህ በዛ በኩል ብትሄዱ ይሻላል አለ። ሸለቆ ውስጥ ነው ያለነው። በዛኛው ሄደንና ደረታችንን ሰጠነው።
ቀጥታ ወደሚተኮስበት ጋር
በቃ መጥቶ ወደ ሸለቆ ቀጥታ እኛ ጋር ነው። እና አስበው መሀል ላይ ደግሞ ቅንቡላውን የጫነው ተሳቢ መኪና አለ።
Okay፣ ጥይቱ ማለት ነው የቢኤሙን
የቢኤሙን ጥይት። ስለዚህ እያስተካከሉ እያረሙ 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 ነው የመጡት። ከዛ በኋላ ቅርብ ርቀት ላይ ሲወድቅ እኮ ይሰማናል፣ ይታየናል፣ ሲቃጠል ምናምን ይታየናል። እና በቃ እኛ እንደዚህ ተሰበሰብን 14ታችንም። በአጋጣሚ እኔ ድንገት ሳይ እና ኃይሉን አየኋቸው እና ኃይሉ ጋር መሆን የሚያስጥለኝ ነው የመሰለኝ። ስለዚህ ወደ ኃይሉ ጋር ልሄድ ነው የተነሳሁት።
ኃይሉ ማለት
ኃይሉ ለገሰ የኢቲቪ ጋዜጠኛ፣ ካሜራማን።
ጋዜጠኛ ካሜራማን ነው።
ልክ እኔ በተነሳሁበት ቅጽበት አንድ ጥይት መጥቶ መሀላችን ወደቀ።
የመድፍ ጥይት ማለት?
አዎ ወደቀ። ከዛ በኋላ ዓለም ድብልቅልቅ ነው ያለችው። የተነሳው አቧራ፣ ቃጠሎ ምናምኑ በጣም ከባድ ነበር። ፈጣሪ ሲረዳን ያ ጥይት የጫነ መኪና አልተመታም።
እሱን አልነካውም።
እሱም ቢነካው አካባቢው ራሱ ይጋይ ነበር፣ ተቀጣጣይ ነገር ነውና። ግን እዛ ጋር ወደቀ። ከዛ በኋላ ተበታትነናል። እኔ ለተወሰነ ቅጽበት ሩሄን የሳትኩ ይመስለኛል። ብቻ ድንገት አይኔን ስገልጥ አንዱ ሻዕቢያ ከዚህ በኋላ ጠላቴ ነው፣ ጠላቴ ነው እያለ እግሩ ነው የሚታይ፣ ወዲ ዘርኡ፣ ወዲ ጣም ያለው የሚባለው ነው። ወዲ ዘርኡ ሳይሆን፣ ነጋ ዘርኡ ሳይሆን ወዲ ጣም አለው የሚባለው ልጅ ነው። ከዛ እኔ ዝም ብዬ ሮጥኩኝ። የሆነ ሸለቆ ውስጥ ነው፣ ውሽቃት ውስጥ ነው የገባሁት እና ብቻ ደም ሲፈሰኝ ምናምን ይሰማኛል። አንድ አይኔ ተጨፍኗል፣ መግለጥ አቅቶኛል። እየቆየው ነው ዝም ብዬ እንትን ሳይ ቆስሏል። እንደዚህ ሳይ እጄ ቆስሏል። Recorder ኤ on እንደሆነች ነው እና እዛ በሰዓቱ የነበረውን እንትን ቀርጸዋለች። Recorder ይዘን ነበር። ያኔ ደግሞ ገና በፊት reel ኦኸር የሚባል ትንንሽ reel የምትቀርጽበት መቅረጫ ነው የነበረው። ያኔ ግን በካሴት ለመጀመሪያ ጊዜ የተጀመረበት ነው። ያኔ ለጦርነቱ ትኩረት ስለተሰጠ ባድመ ምናምን ይዘው ትሄዳለህ። ከዛ እዛው የሆነች ውሽቃት ውስጥ እንዳለው መንግስቱን አየሁት። ተመታል ምናምን አለኝ። ከዛ ሌሎቻችንስ ምናምን ስለው ኃይሉ ሞቷል አለኝ።
ኦ፣ ካሜራማን ነው።
ሌላስ? ዘውዱ ሞቷል። እሱ እንግዲህ senior ነው በወቅቱ። ሰከን ብሎም ነገሮችን አይቶ ነው ከዛ ቦታ ላይ የሸሸው እና ዘውዱ፣ ዋሲሁንና ኃይሉ መሞታቸውን እሱ ነው የነገረን። ከዛ በኋላ ረጅም ሰዓት ነው የቀጠቀጠችን ያንን ቦታ፣ ወደ አንድ ሰዓት ነው የቀጠቀጠ።
እናንተ እዛው እያላችሁ አካባቢው?
እኛን ፍለጋ አይደለም፣ ቢኤሙን ፍለጋ ነው።
እናንተን ፍለጋ። ቢኤሙን ፍለጋ።
ግን አላገኘችውም። ቢኤሙ በጣም ወደ እንትኑ ልጥፍ ብሎ ነው።
ዳገቱ ስር።
አዎ፣ ልጥፍ ብሎና እንደዚህ ሆን ብሎ የቆፈሩት ይመስለኛል። እንደዚህ ዧ ያለ ገደል ነገር ነው አዎ።
አዎ፣ 90 ዲግሪ ወደ
ስለዚህ ለማግኘት በጣም ያስቸግራል። ግን እንደምንም ብሎ ብቻ አንድ ሰዓት ያክል እንደደበደበን አቃጠሉት። ያንን ቦታ ይደበደብ የነበረውን መድፍ መቱት፣ አቃጠሉት።
ኦ፣ ተመታ።
ጸጥ አለ። ያኔ ወዲ ቡርሻ ቶሎ ውጡ ውጡ ብሎ አስወጣን። ያኔ እንግዲህ ኃይሉና ዘውዱን አይቻቸዋለሁ። የዋሲሁን አሟሟት ጥሩ አልነበረም። ስለዚህ የት ጋር እንደነበረም አላየሁትም። ኃይሉ ካሜራውን እንደያዘ በዚህ በካሜራው በኩል ቀዶ ገብቶ ነው የገደለው።
የገደለው።
ዘውዱ እዚህ አካባቢ ጉሮሮ አካባቢ ተመቷል። ዋሲሁንን ለመለየት አስቸጋሪ ነበር በሰዓቱ።
ማን ነበር ሰርግ የነበረው?
ኃይሉ ነበር።
ኃይሉ ነበር።
ፋሲካ ላይ ይሞሸራል ተብሎ ነበር። እንግዲህ እሱ ነው የነገረኝ ያኔ። ወንድሙንም አግኝቸው ነበር ከዛ በኋላ። ከዛ እኛ ወጣን። በጣም የተጎዳሁት እኔ ነበርኩ ከጋዜጠኛ ቡድን እንጂ ወታደሮችም ቆስሏል።
ከጋዜጠኛው
በጣም በአሰቃቂ ሁኔታ ሰውነቱ የተከታተፈ ወታደር ነበር። በቃ ጨርሱኝ ጨርሱኝ እያለ ይጮህ ነበረ። ሌሎችም ሰዎች ነበሩ። ብቻ እኛን ቶሎ አስወጡን። እኔ ተጎድቻለሁ። ዮሐንስ ገብረ እግዚአብሔር፣ መኮንን በዛብህ እና ወዲ ጠማለሁ፣ እነዚህ ተጎድተናል። እኛ በጣም የተጎዳሁት እኔ ስለነበርኩኝ ወዲያው እዛው አካባቢ ትንሽ ሕክምና ሰጡኝና ከዛ።